ሰላም፣ እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ የአራዳ ቋንቋ ክፍል 2 እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። የአራዳ ቋንቋ ክፍል 2 በግራ በኩል ያለው basic የሚባለው normal ንግግር ሲሆን በቀኝ በኩል ያለው advanced የአራዳ ቋንቋ ለማለት ነው። Stop interfering ለማለት፣ ጣልቃ መግባትን አቁም ለማለት stop meddling ማለት እንችላለን። I am going to sleep ለማለት፣ ለመተኛት እየሄድኩ ነው ለማለት I am off to bed ማለት እንችላለን። Let us start ለማለት፣ እንጀምር ለማለት let us kick off ማለት እንችላለን። I am leaving ለማለት፣ I am leaving ለማለት I am off ማለት እንችላለን። እየተሰናበትኩ ነው ወይም እየሄድኩ ነው ለማለት I am off ማለት እንችላለን። I am interested in it ለማለት፣ በጣም ተመስጫለሁ ለማለት I am into it ማለት እንችላለን። How are you ለማለት፣ እንዴት ነህ ለማለት how it's going ማለት እንችላለን። Are you mad ለማለት፣ እብድ ነህ ለማለት are you out of mind ማለት እንችላለን። I am fit and healthy ለማለት፣ I am fit and healthy ለማለት፣ ጤናማና ተስማሚ ለማለት I am fit as fiddle ማለት እንችላለን። I like you a lot ለማለት፣ በጣም ወድጄሃለሁ ለማለት I am so into you ማለት እንችላለን። Improve ለማለት፣ ተሻሻለ ለማለት enhance ማለት እንችላለን። ጨመረ የሚል ትርጉም ይሰጣል። Sufficient ለማለት፣ በቂ ወይም ተመጣጣኝ ለማለት adequate ማለት እንችላለን። Apply ለማለት implement ማለት እንችላለን። በተግባር ላይ ማዋል ነው ትርጉሙ በአማርኛ። Hard ለማለት arduous ማለት እንችላለን። በአማርኛ ብርቱ ወይም በጣም ከባድ ማለት ነው። Poor ወይም ድሃ ለማለት impoverished ማለት እንችላለን። ደህየ የሚል ትርጉም ይሰጣል። Rich ለማለት፣ ሀብታም ለማለት affluent ን መጠቀም እንችላለን። ባለጠጋ የሚል ትርጉም ይሰጣል። Eliminate ለማለት ደግሞ eradicate ማለት እንችላለን። በአማርኛ ስናይ አስወገደ ወይም አጠፋ የሚል ትርጉም ይሰጣል። Loud ለማለት፣ ጩኸት የበዛበት ለማለት deafening ን መጠቀም እንችላለን። ጆሮ የሚያደነቁር የሚል ትርጉም ይሰጣል። Smart ለማለት ingenious ን መጠቀም እንችላለን። ብልህ ወይም እጹብ ድንቅ የሚል ትርጉም ይሰጣል። Worsen ለማለት aggravate ን መጠቀም እንችላለን። አባባሴ ወይም የባሴ መጥፎ ለማለት ነው። Boring ለማለት tedious ን መጠቀም እንችላለን። አሰልቺ የሚል ትርጉም ይሰጣል። Foolish ለማለት imprudent ን መጠቀም እንችላለን። የማይረባ፣ ሞኝ ወይም ባለጌ የሚል ትርጉም ይሰጣል። Inspect ለማለት scrutinize ን መጠቀም እንችላለን። ፈተሸ ወይም መረመረ የሚል ትርጉም ይሰጣል። Clear ለማለት evident ን መጠቀም እንችላለን። ግልጽ ወይም የተረጋገጠ የሚል ትርጉም ይሰጣል። Illustrate ለማለት exemplify ን መጠቀም እንችላለን። አብራራ ወይም አመለከተ የሚል ትርጉም ይሰጣል። ክቡራን ቤተሰቦች፣ ቪዲዮን ከወደዳችሁት like አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።